ሰላም ሰላም የ YouTube channel የቤተሰቦች እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሁሉ አማን፣ ሁሉ ሰላም። ለዛሬ ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮ ሰብሰብ አድርጌ ይዤ መጥቻለሁ። እንድትከታተሉኝ በአክብሮት እጋብዛለሁ። የትም እንዳትሄዱ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። አብረን እንከታተል።
አንተ ራስህ ጤነኛ አይደለም እንዴ?
ኮፈሩ ሳይፈሩ ነገር ነው።
አንተ በእናትህ እግዚአብሔር ፈርቼ ነው እንጂ እዚህ አንጠለጥልሃለሁ።
ኧረ በለው።
ዘጠኝ ትናንሽ እንዳላለ
እንዴ!
እዚህ ከትቼ እንዳላሽ
ሊያጥበው እንዳይሆን ብቻ። ኧረ ከተተው ወይ ጉዴ!
እዚህ አሳዛኝ
ዮኒ መላጣ ሆነ ይልሃል እንግዲህ።
ወንድሞቼ ኑሮ እንደዚህ ነው ያዘልነው። እንደዚህ ነው ሹሹ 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 እያልን ያለው ምንም ሊቀንስ አልቻለም።
እውነትን ነው ወንድሜ።
እንዴ የቀበሌዎቹ ስራ ምንድን ነው የሚሰሩት? እዘሉን አሉ እኮ፣ እንደዚህ ተሸከሙን አሉ እኮ። ደግሞ እኮ የሚያስቀው ትልቅ ናቸው፣ ትልቅ ናቸው። ሹፍ ይህን ያህል ልጅ አዝለን ነው የምንንቀሳቀሰው።
ተሰቃየ።
ይሄ አሁን ምን ይሉታል? ምን ይሉታል? ይሄ ፊት አሌው ፊት ለፊት
ወይ ጉዴ!
ምግብ የውሸት ዘይት ነው የሚሰሩት ምግብ ቤቶች።
እንዳትበሉ ተብላችኋል።
አሁን አንቺ አሁን ምንድን ነሽ?
Famous።
Famous ብላ ቁጭ። እውነቷን ነው።
Famous ነሽ?
እውነቷን ነው እንዴ! ስንቴ ቀረበች በአንተ ፕሮግራም ራሱ።
በድንቅ ልጆች ታሪክ በጣም ብዙ ሰው ነው የወደደሽ።
ታውቃለች።
አይገርምም?
አሁን እውነቷን ነው።
ዛሬ surprise በ surprise surprise በ surprise ነው የተዘጋጀው።
አፏ እንዴት እንደሚጥመኝ ይች ልጅ ውፋ።
Donkey Tube ላይ ከታየሽ በኋላ በጣም ብዙ ሰው የወደደሽ ለምንድን ነው?
እንዴ ስለሚስሙኝ ነው አቦ።
ይሄን የመሰለ የሚያምር ቀሚስ ማን የሰራልሽ?
ኤልሻዳይ።
ዘመድሽ ነች?
ኧረ አይደለም፣ እህቴ ናት።
እህትሽ ነች። ቆንጆ ኬክ የት ነው የሚገኘው?
ወሎ ሰፈር።
ጎሽ።
ምን ኬክ ቤት?
ሩቅ ስትደርስ የኬክ ቤት አለል።
እሺ።
ከዛ ምንቴ የገዛችልኝና የሮጥን አይደል?
ምግብ ይበላል ካልን ኬክ ምንድን ነው የሚደረገው?
ላፍ ይደረጋል አለችው። እውነቷን ነው።
አብዱ ደህና ነው ባለሱቁ?
ደህና ነው።
Famous ከሆንሽ በኋላ ተገናኛችሁ?
አይደለም፣ ሼኪ ነበር ያለው።
ሼኪ ነው ያሉት?
አብዱ ኢትዮጵያ ሄደ። የራሱ ኢትዮጵያ ገባ።
የታባት
አብዱ ባለሱቁ ጉራጌ ሀገር ሄዷል ሰሞኑን በነገራችን ላይ።
የራሱ ኢትዮጵያ ይሻላል።
እና ኢትዮጵያ ውስጥ የራሱ ኢትዮጵያ ገብቶ ነው።
የኔ እናት።
ነይ ግቢ እናቴ። ወይኔ።
ተበላ በለው ምላስ።
ይመችሽ የሚባለው ለማን ነው?
ለምንቴ።
ከዚህ ከሄድሽ በኋላ ራሱ በጣም ብዙ ሰዎች ደውለው አንደበቷ ጣፋጭ ነው፣ መዝሙር ትችላለች ወይ ጠይቅልን ብለውኛል።
አዎ።
ትችላለሽ መዝሙር? ምን የሚለውን?
ስላሴ።
እስቲ ዘምሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጎበዝ።
ስላሴ ትትረበ ወትትመከረ።
ጭራሽ ግዕዝ።
ስላሴ ትትረበ ወትትመከረ፣ ይገባል ምስጋና ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ስላሴ።
ጎበዝ ጎበዝ፣ የኔ እናት ፈጣሪ ባርክሽ አቦ።
እኔ ራሱ አላውቀውም ይሄን መዝሙር። ጎበዝ ጎበዝ ጎበዝ። ይሄ ብቻ ነው የምትችይው?
ኧረ ብዙ ነው የምችለው።
እስቲ ድገሚ።
ያሬድ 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 አለቀ።
አለቀ። በጣም የሚገርም ነው።
ዴ ብላ እንዴ።
ዴ።
አባት አለ?
አለኝ። በጣም የሚገርም አባት። ያው የሰማዩ ነው የምድሩ የለም።
ይህች ልጅ የሚገርም ምላስ ነው ያላት። በስመ አብ።
ዴ።
ዴ ብላ እንዴ።
ዴ።
አለ እንዴ?
ጣፋጭ ነች። ቡቅ አለህ እንዴ ብለው ቁጭ እሺ።
ዴ በያ እንዴ።
ዴ።
ዳሽን ባንክ ስፖንሰራችን አይደለም እንዴ?
ዴ ብላ እንዴ።
ዴ።
መጽሐፍ አለህ እንዴ?
አለኝ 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 አለኝ። የታለ? የለኝም። አምጣ አምጣ መጽሐፍ።
ተበላሽ አሁን።
እንቆቅልሽ።
ምን አውቅልሽ?
በሩን ዘግቶ የሚሄድ።
ሚስ።
ሚስ።
ኧረ ወይኔ!
እንቆቅልሽ።
ምን አውቅልሽ?
በሩን ከፍቶ የሚሄድ።
መሳይ።
መሳይ።
ግሩም ነው እኮ።
መሳይ ምንድን ነው የሚገዛልሽ?
ጥርስ ብሩሽ።
ከዛ ምን ታደርጊበታለሽ?
እበርሽበታል።
መቼ መቼ ነው እናንተ ቤት የሚመጣው መሳይ?
ነገ ነገ።
ታትሽ የማን ልጅ ነው?
ያስካልሽ ባሩ ልጅ። ኧረ እባክህ።
ለእነምንቴ ትንሽ ቁረሽላቸው።
እሰይ መጣች ደግሞ።
ጎበዝ። እሰይ እሰይ እሰይ።
የወሎ ሰፈር ኬክ ይሆናል።
ቆራርሱና አምጡልን እንቅመሰው።
ወሎ ሰፈር ነው ኬክ ያለው ብላለች።
እንካ በእናትህ ሽታው ራሱ አዎ ቆራርሱና አምጡት።
ለዛ ነው። ኧረ ምላስሽን እንዳይቆርጥሽ እናቱ።
ክሬም ነው።
ክሬሙን ቀመስሽው? ከቢላ ላይ? አይ ከቢላ ላይ አይቀመስም። እንካ። ፍየል ስም አላት? ማን ትባላለች?
ፍየሉ።
ፍየሉ ትባላለች። እሺ አንድ ሰው ከእናንተ ቤት ቢያገባ ሽምግልና የሚላከው ማን ነው?
ሌባ።
ሌባ ነው የምልከው። አዎ ብራቮ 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 ብራቮ። እኔ የምልሽ ይሄን ታውቂዋለሽ? ይሄ ምንድን ነው?
አነባብሮ።
በለ ጎበዝ ነች። አሁን ልጅ ሆና አነባበሮ ማወቋ በእውነት።
ይሄስ ምንድን ነው? ይሄስ?
ያው ልጆች እኮ አያውቁም ብዙዎቹ ማለቴ ነው። ሁሉም ማለቴ አይደለም።
እንዴ እጃችንን እንታጠብ።
እሺ እኔ እናቴ ቅርበኝ። ያው መቼስ ሆዳም ነኝ እኔ ሆዳም ነኝ። የምቸኩለው ነገር አለ።
የት ነው የምንታጠበው?
እዚቹ ጋር ነው።
አዎ orange ልብላ።
ቢ አይመችሽም ሰሊጥ?
እኔ አነባብሮ ነው የምወደው።
እኔ ደግሞ ምግብ ካየው ስራዬን እረሳዋለሁ። እያወራን መብላት እንችላለን።
ክሬም ውስጥ ጣፍጥ።
ይጣፍጣል አይደል? እንኪ ሹካም አለ ከፈለግሽ።
እሺ አመሰግናለሁ።
የኔ ጣፋጭ አመሰግናለሁ።
እሺ
ጎበዝ።
እሰይ ተመቸሽ?
ለምንድን እንዴ?
ላፍ አድርጊው እናቴ።
ካልተሰጠው ተጋደልን። ለምንቴስ?
ኬክ ላፍ ነው ብለሽ የለ።
በቃ ይቀመጥልን አይደል?
ኧረ እኔ ቶሎ ቶሎ ነው የምበላው።
እ?
ቶሎ ቶሎ ነው የምበላው።
ቶሎ ቶሎ ትበያለሽ። ስለዚህ አይቀመጥልን፣ እዚሁ እንብላው። በቃ ምንም ቻሉት፣ ምንም ማድረግ
ኑሮ ተወዷል። የ4 ሚሊዮን ብር መኪና ከተማውን አጥለቅልቆታል።
እውነትን ነው።
ከየት እያመጣችሁ ነው የምትገዙት? የት ነው የምትሄዱት? ንገሩኝ። እንሂድ። ጠንቋይ ቤት ብቻ አይሁን እንጂ እኔ እሄዳለሁ።
በጣም እያሳሰበን የመጣው ጉዳይ ቢኖር የኑሮ ውድነቱ ነው። ቆይ ወዴት ወዴት እየሄድን ያለ ነው? ይችን የምታክል ዳቦ 6 ብር ተገዝቶ፣ የተመታ እንጀራ የዘይት፣ የበርበሬ፣ የሽንኩርት ዋጋ እዛ ላይ ተሰቅሎ፣ ቆይ ምን እንድንሆን ነው የተፈለገው ነው ወይስ መንግስት የኢትዮጵያን ሕዝብ በሙሉ diet አስጀምሮ ሸንቀጥቀጥ እንድንል ነው የተፈለገው?
ተቃጠልን እኮ። ተመስገን ነው በዚሁ። ተመስገን።
እንደ ቻይኖች ሁላ ጫማችንን ቀቅለን እንዳንበላ ነዳጅ ጨምሮብን በእግራችን እየሄድን ጫማችን ሁሉ አልቋል። የኑሮ ውድነቱ ቀን በቀን እየጨመረብን
ይህ ልጅ የሚያስተላልፈው መልእክት ይመቸኛል። እናንተስ እንዴት ነው?
በዚህ ኑሮ ውድነት ሁሉ ነገር ጨምሮባቸው በ3,000 ብር ደሞዝ
ቁም ነገር ያለው ነገር ነው ሁሌ የሚያስተላልፈው።
ምንም አያስቅም። ከምሬ ነው። አሁን እየኖርን ያለ ነው በምግብና በውሃ ሳይሆን በአስማት ነው። ሁሌም እየራባት የምታስታውከውን ሀገር ማን አሏት? እማማ ኢትዮጵያ።
በለው እኔም አልሰማሁም።
100 ብር ከፍዬ እማማ ዝናሽ ጋር ህልሜን ከማስፈታ እናንተው ፍቱልኝ በእሳቸው ፋንታ። አረንጓዴ ሜዳ የተኛው ይመስለኛል። ደግሞ በቀኝ እጄ ጎመን አስይዞኛል። በስተግራ በኩል ለዳቦ የሚሆን ስንዴው ተዘናፍሎ ሙዙ አቮካዶ ደርሶ ተንጠልጥሎ ያለ ይመስለኛል። ደግሞ በዛ በኩል ሰዎች ተሰብስበው ወደ እኔ ጮኻሉ። ራበን ራበን ልንሞት ነው እያሉ። ሹሩባ የተሰራች እናት ታለቅሳለች። ደረቅ ጡት አውጥታ ልጇን ጥባ እያለች። ገመዱ የሞተበት አንዱ አባወራ ርቦት ተቀምጧል ከልጆቹ ጋር።
እውነት ነው።
ሙዝና አቮካዶ እኔ ጋር ስላለ ብያሰብኩኝና ቢመጡ ምን አለ? ገና ጠርቻቸው ሊመጡ ሲነሱ ከእንቅልፌ ነቃው እነሱ ሳይደርሱ እና ግራ ገባኝ። ምንድን ነው ያየሁት? ችሎታ ያላችሁ እስኪ ህልሜን ፍቱት።
ይሄን ነገር ተይው እባክሽ። መላጨትሽን አቁሚ ብያለሁ። እኔ መዳበስ የምፈልገው ጸጉርሽን እንጂ መላጣሽን አይደለም። እባክሽ የኔ ፍቅር እንደዛ እንዳታረጊ።
መብቴ ነው። መላጣዬን አየር ሲነፍስበት ደስ
ነገርኩሽ እኮ ሴትዮ፣ ቅል የምትመስዪው እኮ ባዝሊን የጠገበ ቅል መስለሽ ሰክሬ ስገባ እያሟለጨኝ እጄን ወለምታ ገጥሞታል።
ይንፈስበት። ተዋት።
ጸጉርሽን አብቂው በቃ። ማነኝ ብለሽ ነው የምታስቢው? ሰይፉ ፋንታሁን ነሽ እንዴ አንቺ መላጣ?
ሳትሰክር ግባ። ሰይፉ ሰምተሃል።
አብቂው። Human hair ልግዛልሽ?
እኔ በጣም ግርም የሚለኝ የኢትዮጵያ ወላጆች አንድ mood አላቸው። እቃ ያዟችሁና የሆነ እቃ የት ነው ያለው ስትሏችሁ ልክ እንደገባ ፊት ለፊት ላይ ነው ያለው። በቃ ዝም ብለህ ማምጣት ብቻ ነው። እሺ ብላችሁ ቀጥ ብላችሁ ትሄዱና እቃውን ስትዩት የለም እኮ ፊት ለፊት ላይ።
አረቀ የለም ፊት ለፊት ላይ።
የደረሰባችሁ እንግዲህ
ወይኔ ይሄን ዕቃ ግን መጥቼ ካገኘሁት አልለቅህም አልለቅህም። ይሄን ዕቃ መጥቼ ካገኘሁት እንተያያለን።
እውነት ነው። እኔ ተብያለሁ። እናንተስ?
ለምን እንዴ? እስቲ እንደዚህ የተደረጋችሁ የኢትዮጵያ ወላጆች ሳትሆኑ ልጆች እስቲ comment ስር።
ከእህትህ ጋር ብትጣላ ለማን ታግዛለህ? መገላገል አይቻልም።
በለው። ኧረ ጎበዝ አይጣሉ።
መለስ።
አቡሹ አቡሹ እንዴት ነህ?
እንዴ!
አጎት ግን ሰላም አትለውም እንዴ?
ሳልፈልግ በግድ ያስመጥተሽን ደግሞ ሰላም ካላልክትኛለሽ እንዴ?
ወይ ጉዴ!
ወይ የዘንድሮ ሕፃን ምን ታደርገዋለህ?
አረ ችግር የለውም፣ ያው ይገባኛል።
የሚበላ ምንድን ነው ያለው?
ምን የሚበላ አለ አለ። ኧረ
አይ የሚበላ ምንም ሳይኖረው እንዴ ባዶ ቤት የጠላ?
አረ አለ አለ፣ ላቅርብ?
አፍጥኑ።
እሺ።
ጎሽ።
አሁን አይደል እንዴ ምግብ በልተህ የመጣው ቤት?
ሽሮ ነው ያብላሽ። መቼስ እንደማታስቢ ያስ
ሽሮ ምግብ አይደለም። ጎሽ።
አረ ችግር የለውም።
እንዴ ነው።
ምን ላምጣልህ?
ምን ምን አለ?
አለ እንቁላል አለ፣ ፍርፍር አለ፣ ዳቦ አለ።
ፒዛና በርገር የለም?
ፒዛና በርገር የለም።
እና ኩላ ብለህ የሚበላለ ስትላታል።
በለው ምላስ።
ግን እኮ እንቁላል አለ።
እነዚህ ሲታዩ ናቸው የዘንድሮ ልጅ የሚባለው የሚያስፈራው እንግዲህ።
በእኔ ቤት ነው። አዎ።
አይደለም፣ እንቁላል ትንሽ የተሻለው ምግብ ነው እንጂ ቆንጆ ምግብ አይደለም።
በለው።
ኧረ ዝም በል።
እናቴ ደግሞ ለምንድን ነው ዝም ብለው? አንቺ አይደለሽ እንዴ የተሰማህን ሳፈላ ተናገር ያልሽኝ?
ያልኩህ እኮ ትምህርት ቤት ላይ ሳትፈራ ጥያቄ መልስ ለማለት ነው።
ያው ነው፣ ህይወት ትምህርት ቤት ነች። አንድ ጥያቄ ልጠይቅ።
ጠይቀኝ።
አግብታል?
አይ አላገባሁም።
ይሄ ነው ጥያቄ።
ለምን?
ትንሽ ልቆይ ብዬ ነው።
ከዚህ በላይ ቀን
ወይኔ ወይኔ!
እኔ እንደውም ማግባት አልፈልግም።
ወይ ጉዴ!
ትዳር እኮ ቆንጆ ነው።
ቆይ እኔ ያልገባኝ አሁን አንተ ስለ ትዳር ምን ታውቃለህ?
እውነትም።
የዘንድሮ ሕፃን የዋዛ እንዳይመስል። ስለ ትዳር ሁሉንም ሁሉንም።
እንዲህ ተናገር ስለ ራስህ።
እኔ በአንተ እድሜ እያለሁ የማውቀው አሻንጉሊት ብቻ ነው።
በአንተ ጊዜ አሻንጉሊት አለ እንዴ? ለምንድን ነው የምትዋሸው? ግን አኩኩሉ አባሎች ተጫውታ ያደግከው አሻንጉሊት ስትል ትንሽ አታፍርም?
ድግ በለኝ ጌታ።
እንዴ, ኧረ ይሄ ልጅ ምን ላምጣ ታዲያ? የሚጠጣ ሻይ ወይስ ቡና ላምጣ?
ለእኔ ሻይ ይሁንልኝ።
ሻይ። እሺ፣ ለአንተ ሳቡሽዬ ምን ይምጣልህ?
ቡና።
ቡና?
እንዴ!
ቡና እኮ ትንሽ ልጅ አይጠጣም።
ለምን?
እንዴ, አይጠጣማ አይጠጣማ ትንሽ ልጅ። ባይሆን ለስላሳ ላምጣልህ?
በባዶ ሆዴ ደግሞ ለስላሳ ጠጥታለህ።
ወይ ፈጣሪ! የእውነት አሉኝ ሰውዬ ግን በህይወት ኧረ እየተናገሩ ነው።
หลวงพ่อใหญ่จะได้ถูก
ወይ ፈጣሪ! ወይኔ!
อย่าทำหลวงพ่อใหญ่แรงหลายเบา
በጣም አርጅቷል ምስኪን።
เจ็บอะไร
ህፃኗን ግን ይዳብሷታል። በስመ አብ። እማማ ዝናሽዬ ይልሃል።
ዘካርያስ ደህና ነው? ዘካርያስ ደህና ነው ወይ?
አዎ ደህና ነው፣ ደህና ነው። ማነህ አንተ? ማነህ? ከየት ነው የመጣኸው?
አጎቱ ነኝ። የዘካርያስ አጎት ነኝ።
እ?
የዘካርያስ አጎት ነኝ።
የዘካርያስ አጎት?
አዎ።
እማማ ዝናሽዬ።
የእናቱ ወንድም። አንቱ።
ምን ፈለግ?
ምን ፈለግ?
ብር ይሰጡሃል ይዘህና ብሎኝ ነው። ዘካርያስ ነው የላከኝ።
እ?
ዘካርያስ ልኮኝ ነው። ብር ይዘህና ከማማ ዝናሽ ብር ይሰጡሃል ብሎኝ ነው።
ጠይቅ ብሎኝ ነው።
አዎ ብር ይሰጡሃል፣ ብር ተቀብለና።
ዘካርያስ እማማ ዝናሽን ጠይቅ ብሎኝ ነው የመጣሁት።
አዎ ብር ተቀበል።
አሳቃቸው።
እልም ታስፈታለህ።
ህልም ካስፈታሽ
እህል አይደለም ብር ተቀበልና ና ብሎኝ ነው።
እልም አይተሃል? እልም ታስፈታለህ።
እኔ ህልሜን ራሴ ነው የሚፈታው።
ህልማችሁን ራሳችሁ ፍቱ።
ራሱ ነው የሚፈታው።
ቅኔ ነው።
አዎ።
ማ?
እኔ።
ራስህ ትፈታለህ?
አዎ። እማማ ዝናሽ
እ?
ብር ተቀበል ብሎኛል። አይሰማቸውም። ይሄ
አይሸወዱም ልጆች፣ እሳቸው ብልጥ ናቸው።
መነጽር
ሊሰጡት ነው ብር።
አይ check ሊያደርጉ
መነጽራቸውን ቆይ አጣርተው ይውቅ በደንብ።
ልታወቅ ነው አሁን። አይ አወቁኝ በቃ። አይ አወቁኝ።
በደንብ ይውጡ ልጄ።
መነጽር ካረጉማ በቃ አለቀልኝ። እማማ ዝናሽ
መንፈስህን ትሸፍናለህ እንጂ የራስህን ታታረስ አይደለ? መንፈስህን ትሸፍናለህ።
ሰላም ሰላም ሰላም፣ እንዴት ናችሁ? በጣም ከሚገርመኝ ነገር ነው መናገር የምፈልገው። እኔ አብዛኛው ኢትዮጵያዊ እናቴን እወዳለሁ፣ እናቴን አፈቅራለሁ፣ ለእናቴ በጣም ልዩ ክብር አለኝ የሚል ወንድምና እህቶች እናት ድንጋይ ትብላ፣ እናት መርዝ ትብላ፣ እናት በዚህ ወጣ፣ እናት እንደዚህ ትሁን፣ እናት እያላችሁ ትሳደባላችሁ።
እውነትህን ነው። እውነትህን ነው። ይሄ የእኔም ጥያቄ ነው ዮኒ።
ለምንድን ነው ታዲያ የእናት ፍቅር ካላችሁ የእናት ክብር የሌላችሁ?
እውነትህን ነው።
እስቲ ይህን ነገር በደንብ አድርጋችሁ እናትን እንወዳለን እያላችሁ እናት እንደዚህ ትሁን፣ እናት በዚህ ወጣ፣ እናት በዚህ ገብታ እያላችሁ የምትሳደቡ ለምንድን ነው?
ለምትሳደቡ ሰዎች፣ እናት ለምትሳደቡ ሰዎች ይድረስልን።
እችን መልሱልኝ።
ጥሩ መልእክት ነው።
አዳምጡኝ እንዳታልፉ፣ share comment እንድታረጉ በፈጣሪያችሁ ስም ጠይቃችኋለሁ። ክርስቲያን የሆናችሁ በመድኃኔ ዓለም፣ ሙስሊም የሆናችሁ በአላህ በነቢያችሁ ይዣችኋለሁ። ሌላም እምነት ተከታይ ካላችሁ ይሄንን ድምፅ ሴትም ሆንክ ወንድ ሳታዳምጡ ካለፋችሁ እንደ እግዚአብሔር አምላክ በጆሯችሁ ይግባ። እስቲ ፋኖ ብላችሁ የጻፋችሁት ኢትዮጵያዊ ብላችሁ አስቀምጡ።
እውነትሽን ነው እናቱ።
ቄሮ ብላችሁ የጻፋችሁትም ኢትዮጵያዊ በሉ።
እውነትሽን ነው።
ሁለት ብሔር ብሔረሰቦች እሳት የፈላባችሁ ጥላቻ በውስጣችሁ የጸረቀ በሀገራችን ላይ የሞተ እያለቀ ያለ አማራ ኦሮሞ ሳይሆን ህዝብ ነው እያለቀ ያለ፣ ወገኖቻችን እያለቀ ያለ።
ያልሰማችሁ ስሙ፣ ያልሰማችሁ ላልሰማ አሰሙ።
በእያንዳንዳችን እስቲ ወደ ጸሎት እንመለስ። ጸልዩ እስቲ። ይሄንን ፋኖ ቄሮ ያላችሁትን አንሱና ኢትዮጵያዊ በላችሁ ወደ ጸሎታችሁ ዙሩ። እግዚአብሔር አምላክ ምሕረቱን እንዲልክልን፣ የታሰሩት እንዲፈቱልን፣ የታመሙት
ደመቁ።
የአባትሽ ስም?
ደምሴ።
ከየት ነው የመጣሽው?
ከደባርቅ።
ምንድን ነው ደህና በዛችኋት?
ደማ
አዎ ደንባችን በለው። ወይኔ አምላኬ በቃ።
ውዴ እኔ አንቺን ደግሼ ያገባሁሽ ለታ ታሪክ ይቀየራል በቅጽበት በአፍታ። በሰይፉ አናት ላይ ጸጉሮች ይበቅላሉ። ሱቆች በ2 ብር ዘይት ይሸጣሉ። ምክትል ጠቅላዩ ደመቀ ይዘፍናል።
ወረዱበት ሰይፉ ላይ።
የኢዜማው መሪ ብሬክ ይደንሳል። ኢትዮጵያ በእግር ኳስ የዓለም ዋንጫ በልታ ታስደስተናለች የሰርጋችን ለታ።
የማይሆን ነገር ይሆናል ማለት ነው።
ታዲያ ይህ ሁሉ የሚሆነው እኔ አንቺን ደግሼ ሳገባሽ ብቻ ነው።
አግብተሻል እንዴ?
አዎ አግብቻለሁ።
ማንን ነው ያገባሽው?
ወንድ ነው።
እንዴ ድሮስ ጋብቻ ከወንድ ጋር አይደል እንዴ የሚሆነው?
አረ ባለፈው ወንድሜ እኮ ያገባው ሴት ነው።
አልተገናኝቶም ይለዋል። ይሄ ነው።
Wow! Yeah.
ዘይት ጉድ፣ የዘይት ጉድ ማለቂያ የለውም። በስሪንጅ
ጥሩ ነው። አሁን እኔ የሚመስለኝ ማለት ነው።
እየበላሁ
እኮ እየበላሽ ደግሞ አይጠየቅም። ስለዚህ ወይ አንቺ አቁሚ ወይ እኔ ላቁም።
እየተበላ ያወራም እውነት። ቪዲዮ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ። ለዛሬ እዚህ ላይ ይበቃናል። መልካም ጊዜ።